ድርሳነ ዑራኤል ዘሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት እናምናለን። ልመናውና አማላጅነቱ ለዘላለም ከሕዝበ ክርስቲያን ጋር ይሁንና በሐምሌ 22 ቀን የሚነበብ የሚጸለይ የመላእክት አለቃ የቅዱስ ዑራኤል ድርሳን ይህ ነው። የቅዱስ ዑራኤል የድርሳኑ መጽሐፍ የእነዚህን ቅዱሳን ክብራቸውን እንደተናገረ ያግብአ ጽዮን በነገሰ በአምስተኛው ዓመተ መንግስቱ ደብረ ሊባኖስንና ደብረ ብስራትን ጎበኛቸው፣ አከበራቸውም። ከዚህም በኋላ የንጉሱ የይኩኖ አምላክ ልጅ አምደ ጽዮን ነገሰና የኢትዮጵያን ምድር ከጠረፍ እስከ ጠረፍ አንድ አድርጎ ገዛ። በዚያን ወራት ስሙ ያዕቆብ የተባለ ጳጳስ ወጣና ከቅዱሳን መነኮሳት ከሆኑት ከአባ ተክለ ሃይማኖት ልጆች 12ቱን መርጦ በሸዋና በዳሞት ምድር 12 ክፍል ተከፋፍለው እንደ ክርስቶስ ሐዋርያት የወንጌልን ሕግ እንዲያስተምሩ አደረጋቸው። ስማቸውና ሀገረ ስብከታቸውም እንደሚከተለው ነው። የደብረ ሊባኖስና የግራሪያው አባ ፊልጶስ፣ የተጉለቱና የወረቡ አባ አኖሬዎስ፣ የመርሃ ቤቴውና የመንዙ የሰርማቱ መርቆሬዎስና የፈጠጋሩ ማትያስ፣ የጽላልሹ ታዲዮስና የደዋሮው ተስፋ ሕፃን፣ የወንጁና የጎጎቱ የጎራጌውም አገር ኢዮስያስና የአናርዕት አገር ዮሴፍ፣ የዳሞቱ መድኃኒነ እግዚእና የወገጉ ሳሙኤል፣ የጊቤ ገብረ ክርስቶስ ናቸው። እነዚህንም ቅዱሳን ሸዋንና ጉራጌን አንርዕትንና ዳሞትን ከ12 ክፍል ተካፍለው እንደ ሐዋርያት የክርስቶስን ሃይማኖትና የወንጌልን ቃል በንጉሱ በአምደ ጽዮን ዘመነ መንግስት አስተማሩ። የዚህም ንጉሥ የስሙ ምልክት በቅዱስ ዑራኤል ድርሳን መጽሐፍ አ ተብሎ ተጽፎ ይገኛል። ከዚህም በኋላ ዳግማዊ ዳዊት ማለትም ሁለተኛው ስሙ ዳግማዊ ቆስጠንጢኖስ የተባለ ንዋየ ማርያም ነገሰ። ይኸውም ሃይማኖቱ የቀና አምላክን የወለደች እመቤታችን ቅድስት ድንግል ማርያምን የሚወድ ነበር። እሱም ወንጌላዊ ሉቃስ የሳላቸውን የእመቤታችንን ስዕሎች ከኢየሩሳሌም አስመጣ። አንዲቱን ስዕል ቅዱስ ዑራኤል በአምላካችን ደም በቀደሳት ጀብላ በምትባል ቦታ በጎጃም አስቀመጣት። ሁለተኛዋን በደብረ ወርቅ፣ ሶስተኛዋንም በሐይቅ ውስጥ አኖራት። ወንጌላዊ ዮሐንስ የሳለው የቅዱስ ዑራኤልን ስዕል ግን ከከተማው ውስጥ በወርቅ ግምጃ በተሰራ ድንኳን ውስጥ ከእሱ ጋር አኖረው። የጌታችን የቀይ ግምጃ ልብሱን ግን ቅዱስ ዑራኤል በጌታችን በኢየሱስ ክርስቶስ ደም በቀደሳት በአምባሰል ሀገር በክብረ ነገሥት ደብር ውስጥ አስቀመጠው። ያንንም ደብር ከከበሩት አድባራት ሁሉ ይልቅ የእሱን ክብር ከፍ ከፍ አደረገ። ስሙንም ደብረ ከርቤ ብሎ ሰየመው። በዘመኑም ከኢየሩሳሌምና ከሶርያ ሀገር ብዙዎችን ቅዱሳት መጻሕፍት መጡ። ዳግመኛም በምስር ውስጥ ከምትሆን ከማዕልቃ አገር መጽሐፈ ግብረ ሕማማትና ሃይማኖተ አበው እንዲሁም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የድርሳኗን ዜና የሚያበስር መጽሐፉንና አልሃ ቀፋሩ ከሚባል ከልጅዋ ተአምር ጋር መጣ። ይህም ተረፈ ወንጌል ማለት ነው። ሶስተኛውም የአንቀጹ ቁጥር 49 ከንዑሳን ምዕራፎቹ ጋር 369 የሆነ የጌታችን የኢየሱስ ክርስቶስ መጽሐፈ ኪዳኑ ጭምር መጡ። አራተኛም አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የተአምራቶቿ መጽሐፍ ቁጥሩ 367 የሆነ ከጥልጥያው ከደቅስዮስም ዘንድ ቁጥሩ 900 የሆነ ከእንጦንዮስ ደብር መጣ። አምስተኛም ስምዖን አምዳዊና ኤፍሬም ጌታችን አምላካችን ኢየሱስ ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር በአኗኗሩ አንድነት ያለው መሆኑን የሚያስረዳ በቀናች ሃይማኖት የደረሱት መጽሐፍ። ስድስተኛም የአንቀጹ ቁጥር 344 የሆነ ኤፍሬም የደረሰው የምስጋናው መጽሐፍና የሳዊሮስ መጽሐፍ፣ የቂሳሪያው የባስልዮስም መጽሐፍ፣ የያዕቆብ ዘስሩግና የያዕቆብ ዘንጽቢንም መጽሐፍ፣ የእስክንድሪያው አባ ጌርሎስና የአንጾኪያው አባ ዘካርያስ አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም በነፍስ በስጋ ድንግል መሆኗን የሚያስረዳና ስለ ቀናች ሃይማኖት እንደ ኤፍሬም የደረሱት። ሰባተኛ የአምላክን እናት በዓል እንደ ልጇ በዓል የሚከበርበትንና የዕለተ ሰንበትን የክብሯን ሁኔታ የሚያስረዳውን መጽሐፍ ከመጽሐፍት ሁሉ በላይ አድርጎ በደብረ ከርቤ ውስጥ አስቀመጣቸው። ይህ ንጉሥ ኢትዮጵያንና ግብፅን ከኢየሩሳሌም ጋር አንድ አድርጎ ገዝቷቸዋል። በዚያን ዘመን ከሱ ጋር የነበሩ ቅዱሳን ሁለተኛ ስሙ ሰላማ ተብሎ የተሰየመ ጳጳስ አባ ፊቅጦርና የወገጉ አባ ሳሙኤል፣ ሶስተኛ የዋልድባው አባ ሳሙኤል፣ አራተኛ የሸግላውና የዋልድባው አባ ጊዮርጊስ ናቸው። በሱ ዘመን በቅዱስ ዑራኤል ጸሎት አገራችን ኢትዮጵያ በቀናች ሃይማኖት ማለት በተዋህዶ ሃይማኖት አበራች። ይህም ንጉሥ በእንደዚህ ያለ ደግ ስራ ሳለ በሰላም አርፎ ወደማያረጅና ወደማይጠፋ ዘላለማዊ ሕይወት ሄደ። ከዚህ በኋላ ልጁ ይስሐቅ ነገሰና ስመ መንግስቱ ውድማ አርድእ ተባለ። ውድማ አርድእ ተባለ።
ውድማ አርዕድ ተባለ። አባቱ መንፈሳዊ እንደሆነም እሱም ደግሞ መንፈሳዊ ሆነ። በሸዋ ክፍለ ሀገር በተጉለት ውስጥ በደጋው ክፍል አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያን ከሰራ በኋላ እንዲሁ በዚሁ አገር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰራ። ዳግመኛም ወደ ጎጃም ሄደና የፊተኛውን አፍርሶ በታቦተ ቅዱስ ጊዮርጊስ ስም ታላቅ ቤተ ክርስቲያን ሰራ። ስሟንም የደጋዋ ደብረ ድማህ ብሎ ሰየማት። አከበራት፣ ከፍ ከፍም አደረጋት። የቅዱስ ጊዮርጊስ ገድሉ ከአረብ ወደ ግዕዝ የተተረጎመው በሱ ዘመን ሲሆን የመጽሐፈ ገድሉ አመጣጥ ግን በአባቱ ዘመነ መንግስት የብባው አገር ጳጳስ በሚሆን ከቅዱስ ጊዮርጊስ ቦታ በአባ ሚካኤል እጅ ነው። የመላእክት አለቃ በሚሆን በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይህ ተብሎ የተጻፈው ቃል ተፈጸመ። ይህም ንጉሥ በሰላም አረፈና ወደ ሰማያዊ ሕይወት አገር ገባ። ከዚህ በኋላ ወንድሙ እንድርያስ ነገሰ። ስመ መንግስቱም የቀናች ሃይማኖትን በማደሱ ሁለተኛው ስሙ ቴዎዶሲዎስ፣ ሶስተኛውም ስመ መንግስቱ ውድማ አርዕድ የተባለ። ይህም ንጉሥ 40 ዘመን በሰላም ነገሰ። በዘመነ መንግስቱ የአቡነ ተክለ ሃይማኖትን አጽም ወደ ሌላ ቦታ አዛወረና ከመቃብሩ ላይ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም በወርቅና በብር አስጊጦ ታላቅ የሆነ ቤተ ክርስቲያን ሰራ። መነኮሳቱን ወይም ካህናቱን መቃብሩን ከታቦተ ማርያም ጋር በወርቅ ጥና እንዲሁም በዕፀ መስቀልና ከእብነ በረድ አረንጓዴም አይነት በሆነ ዕንቁ ከተሰራ የወርቅ መስቀል ይዘው እንዲያጥኑ፣ ዳግመኛም እንደ ፀሐይ ብርሃን ውበት በሚሰጡት በነጭ ዕንቁ በሆነ በብሬሌና ቢጫ አይነት በሆነ በአጶሮጊዮን ዕንቁ በተሰራ የወርቅ ጥና እንዲያጥኑ አዘዛቸው። በሱ ዘመን መንግስት አባታችን አባ ገብረ መንፈስ ቅዱስ አረፈና በደብረ ዝቋላ አምስት አብያተ ክርስቲያናትን አሰራ። አንዱን በጌታችን በኢየሱስ ክርስቶስ ስም በታቦተ መድኃኔ ዓለም ስም ሲሆን የዚህም ክብረ በዓል ጥቅምት 27 ቀንና ታኅሳስ 29 ቀን እንዲከበር አደረገ። የአባታችን የአቡነ ገብረ መንፈስ ቅዱስ ልደት ጌታችን ኢየሱስ ክርስቶስ በተወለደበት ዕለት ስለሆነ በዚሁ ዕለት እንዲከበር አደረገ። ዳግመኛም ጌታችን ኢየሱስ ክርስቶስ የተሰቀለው መጋቢት 27 ቀን በጾም ወራት ስለሆነና የአባታችን የገብረ መንፈስ ቅዱስም ዕረፍቱ መጋቢት 5 ቀን ስለሆነ በዚሁ ፈንታ ክብረ በዓላቸው ጥቅምት 5 ቀንና 27 ቀን እንዲከበር አደረገ። ሁለተኛይቱን በእመቤታችን በቅድስት ድንግል ማርያም ስም፣ ሶስተኛይቱን በጴጥሮስና በጳውሎስ ስም ሰይሞ በዓሉ ሐምሌ 5 ቀን እንዲከበር አደረገ። አራተኛይቱንም ቤተ ክርስቲያን በቅዱስ ሚካኤል ስም ሰይሞ በዓሉ ኅዳር 12 ቀን እንዲከበር አደረገ። አምስተኛይቱንም ቤተ ክርስቲያን በቅዱስ ገብርኤል ስም ሰይሞ ታኅሳስ 19 ቀን እንዲከበር አደረገ። እንግዲህ በዝቋላ ደብር እንዲከበሩ ያደረጋቸው በዓላት እነዚህ ናቸው። ዳግመኛም ቅዱስ ዑራኤል ደብረ ዝቋላን በጌታችን በኢየሱስ ክርስቶስ ደም የባረካት መጋቢት 27 ቀን ሲሆን የበዓሉ አከባበር ለምን ተዛወረ የሚሉ ቢኖሩ ይህ የሆነበት ምክንያት በዓሉ በጾም ወራት ስለዋለ ነው። የክርስቶስ የጾም ወራት የሐዘንን የጸሎትና የቀኖና ጊዜ ስለሆነ ልዩ ልዩ ምግቦችን አብዝቶ መመገብና በብዙ መደሰት ስለማይገባ ነው። ስለዚህም ንጉሡ እንድርያስ የመጋቢት 27 ቀን በጾምና በጸሎት ብቻ እንዲታሰብ ወስኖ ይህ ታላቅ በዓል በፍጹም ደስታ ጥቅምት 27 ቀን እንዲከበር አደረገ እንላቸዋለን። የደብረ ዝቋላ ቤተ ክርስቲያን በተባረከች ጊዜ ጌታችን ኢየሱስ ክርስቶስ ከእናቱና ከቅዱሳን መላእክቶቹ ጋር ተገለጸ። ነውር ነቀፋ የሌለበትን መስዋዕት ጌታችን ተቀበለ። ንጉሡ እንድርያስም በተመረጡ በካህናት እጅ ስጋውን ደሙን ተቀበለ። በቅዱስ ዑራኤል የድርሳን መጽሐፍ ውስጥ የስሙ ምልክት ይነግሳል ተብሎ የተነገረው ቃል ተፈጸመ። ይህም ንጉሥ በደብረ የረር ሳለ ከዚህ ከኃላፊው ዓለም በሰላም አረፈና በደብረ ዝቋላ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ተቀበረ። ለዘላለሙ ወደማያልፈው ደስታ ካለበት ወደ ገነት ገባ። ከዚህ በኋላ ሃይማኖቱ የቀና ወንድሙ ዘርዓ ያዕቆብ ነገሰ። እሱም መጀመሪያ በጌታችን በኢየሱስ ክርስቶስ ስም ደብረ ብርሃን ላይ ታላቅ ቤተ ክርስቲያን ሰራ። ሁለተኛም ቅድስት በሆነች በእናቱ በቅድስት ድንግል ማርያም ስም፣ ሶስተኛም የመላእክት አለቃ በሚሆን በቅዱስ ዑራኤል ስም፣ አራተኛም ወደ ወግዳ ሄደና አዳሸዋ ወጥቶ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። ክብረ በዓሏም እመቤታችን በተወለደችበት ዕለት ግንቦት 1 ቀን እንዲከበር አደረገ። የወገጉ አባ ሳሙኤል ልጅ የሆነ ጻድቁን አባ መባጽዮንን ለዚች ደብር አበምኔት ወይም አስተዳዳሪ አድርጎ ሾመው። ከዚህ በኋላ ወደ ግብፅ ሄዶ የእስላሞቹን ንጉሥ የሸሪፍን ልጅ አህመድን ጦርነት ይገጥመው ዘንድ ተዘጋጀ። ይህ የእስላም ንጉሥ የእስክንድሪያውን ሊቀ ጳጳሳት አባ ሚካኤልን ወርቅ ስጠኝ ቢለው እምቢ አልሰጥም ስላለው አስሮት ነበርና። ይህም ወርቅ ከከበረ ከአባታችን ከቅዱስ ኖህ ደብር የመጣ ሲሆን ዳግመኛም ሰብአ ሰገል አምላካችን በልደቱ ጊዜ እጅ መንሻ የሆነው ዘንድ ካመጡት ወርቅ ጭምር ነው። ስለዚህ አባቶቼ ሊቃነ ጳጳሳት እኩሌታውን ለድሆች ሰጥተው እኩሌታውን ለቤተ ክርስቲያን ማሰሪያ ብለው ያስቀመጡት ነው ሲል እምቢ አለው።
የኢትዮጵያ ንጉሥ ዳግማዊ ዳዊትም ወደ ኢየሩሳሌም በመጣ ጊዜ ከሀገሩ ካመጣው ብዙ ወርቅ በሱ ላይ ጨምሮ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ለግብፅ ሰዎች ተስፋ ይሆን ዘንድ ያስቀመጠው ነው። ስለዚህ ለስራሞት ሰራዊት ንጉሥ ይህንን ወርቅ ብሰጠው በሰማያዊ ንጉሥ ፊት ወቀሳና ኃላፊነት ሀፍረት ይደርስብኛል ብሎ ወርቁን አልሰጥም አለው። በእንቢታውም ስለጸና አባ ሚካኤልን አስሮ በግብፅ ያሉትን አብያተ ክርስቲያናትን በሙሉ በእሳት አቃጠላቸው። ንጉሡ ዘርዓ ያዕቆብም ይህንን በሰማ ጊዜ ወዲያውኑ ወደ ግብፅ አገር ሄደ። የእመቤታችን የቅድስት ድንግል ማርያም የረዳትነቱ ኃይልና የመላእክት አለቃ የቅዱስ ኡራኤል አማላጅነት እየረዳው ያለምንም ተቃውሞ ወደ አረብ ሀገር ገባና የእስላሙን ንጉሥ አህመድን ገደለው። የአዳልና የጥልጣል ባላባት በድላይንም ገደለው። አባ ሚካኤልን ግን ከእስራቱ ፈቶ ከጌታችን ከኢየሱስ ክርስቶስ መስቀል ጋር ወደ ሀገራችን ወደ ኢትዮጵያ ይዞት መጣ። መስቀሉንም አባቱ ዳግማዊ ዳዊት ካሳነጸው ሕንፃ ውስጥ በደብረ ከርቤ እንዲቀመጥ አደረገ። የዳግማዊ ዳዊት ልጅ እህቱ እሌኒ ንግስትንም በእመቤታችን በቅድስት ድንግል ማርያም ስም ከሁሉ የሚበልጥ በስራውም ያማረ ቤተ ክርስቲያን ትሰራ ዘንድ አዘዛት። እሷም ከፊተኛው የሚበልጥ በወርቅና በብር አስጊጣ ሰራቻት። የዚችው ቤተ ክርስቲያን ስርዓተ ቅዳሴ ቤቷ በተፈጸመ ጊዜ ጌታችን ኢየሱስ ክርስቶስ ተገለጸላቸውና በቀራንዮ በተሰቀሉ ጊዜ ከጎኔ የፈሰሰውን ደሜን ቀርቶ ይህችን ደብር ሁለንተኗን ቀድሷታል። ስለዚህ ለጌትነቱ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ። ለጌትነቴ ምስጋና ማደሪያ ትሆን ዘንድ ባርኪያታለሁ፣ ቀድሻታለሁም። አሁንም ምስጢረ መለኮቴ እንደተገለጸባት እንደ ደብረ ታቦርና እንደተሰቀለውባት እንደ ቀራንዮ አደባባይ እንዲሁም ንጹሕ የሆነ ከስጋዋ ስጋ ነስቼ ሰው እንደመሆኔ እንደ እናቴ አገር እንደ ኢየሩሳሌም ርስት አድርጊያታለሁ ሲል ነገራቸው። ማንኛውም ከሩቅም ሆነ ከቅርብ መጥቶ በክብረ በዓሏ ላይ የተገኘ ሰው ከመካነ መቃብሬ ዘንድ ኢየሩሳሌም እንደሄደ ይቆጠርለታል። ዳግመኛም አባቱ ዳግማዊ ዳዊትና ዘርዓ ያዕቆብ ከእህቱ ጋር ባሰሯት በዚች በእናቴ ቤተ ክርስቲያን ውስጥ ስጋዬና ደሜን የተቀበለውን ሰው ከኃጢአት ሞት አድነዋለሁ። ዳግመኛም የሲኦልን ባህር አሻግሬ ጽድቅና ሕይወት ደስታም ካለበት ገነት ውስጥ አኖረዋለሁ። ይህም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ኪዳን የማይታበል መሆኑን ሊቃነ ጳጳሳት አባ ሚካኤልና አባ ገብርኤል በጽኑ መሐላ አረጋግጠዋል። ከዚህ በኋላ በተጉለት ውስጥ በእመቤታችን በቅድስት ድንግል ማርያም ስም ሁለት ቤተ ክርስቲያን ሰራና አንደኛዋን በአትሪብ አገር የእስላም ንጉሥ ባቃጠላት በደብረ ምጥማቅ አምሳል ደብረ ምጥማቅ ብሎ ሰየማት። ዳግመኛም በሞረት ውስጥ ቅዱስ በሚሆን በአባ ዜና ማርቆስ መቃብር ላይ ይህችውም ደብረ ብስራት ተብላ የምትጠራው ከደይ ተራራ በታች በምትሆን ሁለት ቤተ ክርስቲያን ሰራ። እንዲሁም በግራና በቀኝዋ ሁለት ቤተ ክርስቲያን ሰርቶ አንደኛዋን ሰይፍ አጥራ ብሎ ሰየማት። የሕንፃዋን ስራ በጀመረ ጊዜ እሳታውያን የመላእክት ሰራዊት ከአለቃቸው ከቅዱስ ዑራኤልና ከእመቤታችን ከቅድስት ድንግል ማርያም ጋር ለምለሞች የሆኑ የእሳት ሰይፎችን ይዘው እንደ እሳት በሚቃጠል ክንፋቸው አጥር ሆነው ከበዋት አይቷቸዋልና። ሁለተኛዋንም ቤተ ክርስቲያን የተመረጠች እድ አጥራ ብሎ ሰየማት። ከዚያም ወደ ዳሞት ሀገር ሄደና የምታምር ደብረ እንስላል የምትባል ቤተ ክርስቲያን ሰራና ዳግማዊት ደብረ ምጥማቅ ደብረ ሰንዳፋ ብሎ ሰየማት። ከዚህም በኋላ ተመልሶ ወደ ባህረ ጣና ደሴት ሄደና ሁለቱ ነገስታት አብርሃና አጽብሃ የሰሯቸውን ቤተ ክርስቲያኖች ሕንጻቸውን አደሰ። ይህም ዘርዓ ያዕቆብ ከጻድቁ ከአባ በትረ ማርያም ጸሎት ከሚያደርስበት ቦታ ላይ አምላክን የወለደች በእመቤታችን በቅድስት ድንግል ማርያም በታቦተ ኪዳነ ምሕረት ስም አዲስ ቤተ ክርስቲያን ሰራ። የይፋቱን ጻድቅ አባ ዮሐንስን አበነፍስ አደረገውና ለዚችው ደብር በአስተዳዳሪነት ሾመው። ይኸውም ክቡር አባት የሆነ አባ ዮሐንስ ምንኩስናን የተቀበለው ከአባ ባትረ ማርያም ነውና የመጽሐፍ ትምህርት የተማረው ግን ከደብረ ብስራቱ መምህር እስጢፋኖስ ከሚባለው ነው። የምንኩስናንም ስነ ስርዓት የተፈጸመለት በደብረ ብስራቱ በአባ በትረ ማርያም እጅ ሲሆን ያደገው ግን ዊፋት በደንስና በየሽ ገዳም ውስጥ ነው። ንጉሱ ዘርዓ ያዕቆብም በሰላም ይቀበርባት ዘንድ በባሕረ ጣና ደሴት በአሰራት በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ የመቃብሩን ቦታ አዘጋጀ። ከጌታችን ከኢየሱስ ክርስቶስ ዋጋ ያገኝባት ዘንድ ተስፋ አድርጓልና። ነፍሱም ከእመቤታችን ከቅድስት ድንግል ማርያም ጋር በጽርሐ አርያም ነግሳ ትኖር ዘንድ እምነት አለውና እንዳሰበ አደረገና በሰላም አርፎ በዚችው በታቦተ ኪዳነ ምሕረት ቤተ ክርስቲያን ውስጥ ተቀበረ። ለዘላለሙ ወደሚያልፈው ደስታ ካለበት ገነት ውስጥ ገባ። በቅዱስ ዑራኤል መጽሐፉ ወይም ድርሳን ዘ ይነግሳል ተብሎ የተናገረው ቃል እነሆ ተፈጸመ። ከዚህ በኋላ ልጁ በእደ ማርያም ነገሰና የመላእክት አለቃ ቅዱስ ዑራኤል ከጌታችን ከኢየሱስ ክርስቶስ ጎን ደም ቀድቶ ከረጫት በመንዝ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰራ። የጌታችን የኢየሱስ ክርስቶስን ደም ስለ ረጨ ፈንታ ለዚሁ መልአክ ለቅዱስ ዑራኤል ለበዓሉ መታሰቢያ አስራት ይሆን ዘንድ ለዚችው ደብር 44 ርስት ጉልት ሰጠ። የደብሯንም ስም ምስአለ ማርያም ብሎ ሰየማት። ከብዙ ዘመንም በኋላ ይህ ንጉሥ በሰላም አረፈና ለዘላለም ወደማያልፈው ወደ ሕይወት ሀገር ገባ። በቅዱስ ዑራኤል የድርሳኑ መጽሐፍ ተብሎ የተጻፈው ቃል በዚህ ተፈጸመ። ከዚህ በኋላ ልጁ እስክንድር ነገሰና በሽምብራ ኩሬ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ቤተ ክርስቲያን ሰርቶ ስሟን ደብረ ቁስቋም ብሎ ሰየማት። በእሱ ዘመን የቀናች የሃይማኖት ጉባኤ ተደረገና የቅድስት ቤተ ክርስቲያን የሥነ ሥርዓት ሕጎቿ ሁሉ ተወሰኑ። በ81ዱ የመጽሐፍት ትርጓሜ ሁሉ ስምምነት ተደረሰ። በካህኑ በቅዱስ ያሬድ በተደረሰው ዜማና በቅኔም አገባብ ሁሉ ከቅዱሳን መነኮሳት ጋር ስምምነት ተደረገ። የካህኑ የቅዱስ ያሬድና የአባ ጊዮርጊስ የንጉሱ የዘርዓ ያዕቆብም የማህሌታቸው ድርሰት የአባ ገብረ ማርያም ማህሌተ ጽጌ አያጸድቅም የሚሉ መነኮሳት በየደብሩ ነበሩና፣ ወንድሞች ሆይ ስለዚህ ነገር የሀገራችን የኢትዮጵያ መነኩሴ እነዚህን የቅዱሳን ድርሰት የማህሌት ስራና ቅኔ ሰላምታም እንዳይጸልይ በከለከለበት ጊዜ የተፈጸመውን ተአምር ልንገራችሁ ስሙኝ አለ። ከዕለታት በአንድ ቀን ከንጉሡ እስክንድርና ብዙዎች መነኮሳት የቃና ዘገሊላ በዓል ላይ በተገኙበት ዕለት አንድ መምህር የወንጌልን ትርጉም ሲያስተምር ሳለ ጥር 13 ቀን የቃና ዘገሊላ ዕለት ቅዱስ ዑራኤል መምህሩን ከመካከላቸው ወስዶ ወደ ሰማይ አሳረገው። ያን ጊዜ መላእክት በከተሞቻቸው ሆነው በያሬድና በአባ ጊዮርጊስ በዘርዓ ያዕቆብና በአባ ገብረ ማርያም ማህሌት ወይም የምስጋና አምላክን የወለደች እመቤታችን ስለ ቅድስት ድንግል ማርያም ክብር በእነዚሁ ዜማ ስልቶች ሲያመሰግኑ አሳየው። ያን ጊዜ ቅዱስ ዑራኤል ያንን መምህር ይህን ሁሉ አየህ አወቅህም፣ እንግዲህ ወደ ንጉሱ ወደ እስክንድር ውረድ አለው፣ እንውረድ አለው። ያ መምህር ጌታዬ ሆይ እኔ እስከ ዘላለም በዚች በምታምር አገር እኖራለሁ እንጂ አልወርድም፣ ወደ ንጉሱ ወደ እስክንድርም አልሄድም ሲል መለሰለት። ያን ጊዜ ቅዱስ ዑራኤል መልሶ አንተ በዚች አገር ውስጥ በፍጹም አትኖርባትም፣ የሚኖሩባት መምህራን የሆኑ መነኮሳት አባ ጊዮርጊስና የደብረ ሀጊታው አባ ገብረ ማርያም እንዲሁም የንጉሱ የበዕደ ማርያምን ልጅ በጸሎቱ ከሞተች በኋላ ያስነሳት የምስአለ ማርያምና የደብረ ወርቅ መምህር የሆነ አባ ሰርጸ ጴጥሮስ ናቸው አለው። ያን ጊዜ አስተማሪው እኔም እንደ ቅዱሳኑ እሆናለሁ አለ። ነገር ግን የዜማን ትምህርት እንደ እነርሱ አላውቅም፣ ማን ያስተምረኛል? ዜማ እንዳልማር አርጅቻለሁና ዕድሜም 72 ዓመት ሆኗል አለ። ቅዱስ ዑራኤልም መለሰና የቅኔና የዜማን ትምህርት ይገልጽልህ ዘንድ ይህም በእጄ ያስኩትን የሕይወት የእውቀት ጽዋ ንሳ፣ እንካ ጠጣ አለው። ከዚያም ምስጢር የሚገልጸውን ጽዋ ልቦና አጠጣው። ለእስክንድርም እንደዚሁ ይጠጣ ዘንድ ስጠው አለውና ያንን መምህር በቃና ዘገሊላ በጉባኤ መካከል ከሰማይ አውርዶ ከንጉሱ ከእስክንድር ዘንድ አደረሰው። መምህሩም ከቅዱስ ዑራኤል የተቀበለውን ጽዋ ይጠጣ ዘንድ ለእስክንድር ሰጠው። ከዚህ በኋላ ንጉሱ እስክንድር በመንፈስ ሰከረና ድርሰት ለመድረስ ጀመረ። ከዚያም ሰላምታና የቅኔ ምስጢር ጉባኤ ቃናና መወድስ ዘአምላኬ ዋዜማና ስላሴ ደረሰ። እንደዚሁም ይህ ሰምረ ክርስቶስ የተባለው መምህር ዘይእዜና ሳህልከ ዕጣነ ሞገር የተባለ ቅኔ ደረሰ። ንጉሱ እስክንድርም በነገሰ በ17 ዓመቱ የክርስቶስን ስጋና ደሙን በንጽሕና የተቀበለባት ሚስቱ ሞተችበትና በመንግስቱ ላይ ወንድሙ ናኦድን አንግሶ ምድራዊ የሆነች የአባቶቹን ዓለም በመናቅ ሰማያዊት የምትሆን የክርስቶስን መንግስት ተከተለ። ከዚያም ዳግማዊ ዳዊት ባስነጻት ደብረ ከርቤ በምትባል ስርዓተ ቤተ ክርስቲያን ስርዓተ ምንኩስናን ተቀብሎ በሰላም አረፈና በዚች ቦታ ተቀበረ። ወንድሙ ናኦድም በነገሰ ጊዜ በጽድቅ ስራና በቀናች ሃይማኖት ጸንቶ ከአባቱና ከወንድሙ የቀረውን ስራ ሁሉ አሟልቶና አስተካክሎ ሰራ። ለእሱም እንደ ወንድሙ ቅዱስ ዑራኤል ጽዋ ልቦናን አጠጣው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን መልክዓ ውዳሴዋንና እንዲሁም ከቅዱሳን መኳንንቶቹ ጋር የመልኮቿን የምስጋና ሰላምታ ደረሰ። የመኳንንቶቹ ስም አንደኛው አርከ ኢየሱስ፣ ሁለተኛውም ገብረ ኢየሱስ ሲሆን የምንኩስና ስማቸውም ሰይራስና ባሊያ ነው። ንጉሱ ናኦድ ራስ ሳይ በተባለ በዚሁ መኮንን ከተማ በዮ ውስጥ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስም ታላቅ ቤተ ክርስቲያንን ሰራና ስሟንም ደብረ ሰይ አላት። በውስጧም መስዋዕትን የሚሰውና በማህሌት የሚዘምሩ ቅዱሳን የሆኑ 318 ካህናትን አዘጋጀ ወይም ተከለ። መንበረ ጳጳሳቱም ከዚችው ደብር ወደ ሌላ እንዳይዛወር ወይም እንዳይወጣ አዘዘ። የመሃግል ሀገር ንቡራነ እድና ጳጳስ የደብረ ሊባኖስ መምህር ወደዚች ደብር በመጡ ጊዜ ለራሳቸው ድባብን አያድርጉ ሲል አዘዘ። ነገር ግን እነዚህ ንቡራነ እዶች ከጳጳሱ በታች በመሆን ከጳጳሱ ጋር ድባብን ያስይዙ። በዚችው ደብር ውስጥ ድባብን ማድረግ ያለ ደብሯ መንበረ ጳጳስ በቀር ክልክል ነው። ዳግመኛም የአባታችን የአቡነ ተክለ ሃይማኖትን አጽም ያፈለሰ ክቡር የሆነ ጳጳስ አባ ማርቆስ በውስጧ ተቀብሯልና የደብረ ሊባኖሱ ንቡረ እድም ድባብ ማድረጉ ከከተታ አገሮች ሁሉ አስቀድሞ ወደ ጥምቀተ ክርስትና በመግባቱ ነው። ከዚህም በላይ በመጀመሪያ በቅዱስ ዑራኤል ስም ቤተ ክርስቲያን ሰርቷልና። ሶስተኛም የመሃግሉ ሀገር ንቡረ እድ ድባብ የሚያደርገው ንቡረ እድ የሆነው የቀውስጦስ የስብከቱ ክፍል ስለሆነ ነው። የቀውስጦስም አንደኛው ስሙ አቡነ ዳዊት ተብሎ የተሰየመው ከካህዲዎች ወይም ከአላውያን ነገስታት ጋር የክርስቶስ እምነት በሆነች በቀናች ሃይማኖት ተጋድሎ አድርጎ ሰማዕት ስለሆነ ነው። ይህችንም ደብር ንጉሱ ናዖድ ከደብረ አባይና ከአክሱም አብልጦ አከበራት። ከዚህ በኋላ ወደ መንዝ አገር ሄደና ሶስት ቤተ ክርስቲያን ሰራ። አንደኛዋን ቤተ ክርስቲያን በእመቤታችን በቅድስት ድንግል ማርያም ስም፣ ሁለተኛዋንም በቅዱስ ዑራኤል ስም፣ ሶስተኛዋን እመጎ በምትባል በክሊና ገዳም ውስጥ በጌታችን በኢየሱስ ክርስቶስ ስም ሰራ። ሁለተኛ ያልነው ደንገዜ ደብረ ቆጵሮስ የሚባለው ነው። ሶስተኛ ያልነውም የአዜብ ምድር ደብረ ምድሪያ የሚባለው ነው። እነዚህን ሶስቱን አብያተ ክርስቲያናት በወርቅና በብር በሰማያዊ አይነት ዕንቁ አስጌጣቸው። ለዚችም የመላእክት አለቃ ለሆነ ለቅዱስ ዑራኤል ቤተ ክርስቲያን 12 ርስት ጉልት ሰጠ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ከምድረ ሸዋ ምሁርና ምድረ ወረብ ከሚባለው ከጉራጌ ሀገር ከመንዝም አገዛዝና መስፍንነት እንዳይጠፋ ለናዖድ ቃል ኪዳን ሰጠው። ንጉሡ ናዖድም ኃላፊ ከሆነው ከዚህ ዓለም ድካም የዚህ ዓለም የፍጥረት ቁጥር ፍጻሜ ሳይሆን ዓለም በተፈጠረ በ7000 ዘመን አስቀድሞ ዓለማትን ሁሉ የፈጠረ የአምላክ እናት የጽንሰቷ ዕለት በዓል በሚከበርበት ዕለት በነሐሴ 7 ቀን አረፈ። ይኸውም ናዖድ ንጉሥ የእስላሞችና የአረሜን ወይም የካዲን የተንኮልና የአመፅን ዘመን የሆነችውን የስምንተኛዋን ሺህ ዘመን እንዳያሳየው አምላካችንን ለምኖታልና። ወንድሞች ሆይ ስሙኝ፣ የመላእክት አለቃ ቅዱስ ዑራኤል በችግርና በመከራ ጊዜ ረዳታችሁ ነውና ውደዱት፣ አክብሩትም። የነገስታት ልጆችና የክርስቲያን ወገኖች የሆናችሁ ሁላችሁም በግልጽና በስውር ከሚመጣ ጠላት ከክፉ ነገር ሁሉ የሚጠብቃችሁ እርሱ ስለሆነ ከፍ ከፍ አድርጉት። እንደ ጥላና እንደ በረሃ አበባ የሚጠፋ በዚህ በኃላፊውም ዓለም ከጽኑ ጠላት ያድናችኋልና። አምላካችን የድንግል ማርያም ልጅ በአባቱ ምስጋና በሚመጣበት ጊዜ።